ይህ የፀጉር መቁረጫ የ DSP Professional የቻይና company ምርት ነው። ይህ እንግዲህ ባለፈው አመታት አማዞን website ላይ የሽያጭ website ነው። እንደዚህ እቃዎች የሚሸጥ website ነው። በጣም ተፈላጊና መነጋገሪያ የነበረ የፀጉር መቁረጫ ነው። ይህ ብዙ ጊዜ የሚያገለግለው ፀጉራችን ከቆረጥን በኋላ ቅርጽ ለማውጣት ወይ ደግሞ ፀጉራችን ከቆረጥን በኋላ ደግሞ ለ finishing ያገለግላል። ይህ hair clipper እንደገና ደግሞ ለጺማችንም መቁረጫ ያገለግላል። ብዙ ጊዜ ግን የሚጠቀሙት ይህ hair clipper ለቅርጽ ማውጫ ነው። ከዚህ በፊት የ hair clipper ልክ የዚህ አይነት ተመሳሳይ አስታውቂያለሁ እና link ኡ ላይ check ማድረግ ትችላላችሁ። ለማንኛውም የዛሬው ከፍተን እናያለን። አሁን ለመያዝ የሚመች ነው። እንደ ባለፈው አይነት ነው ካስተዋወቅኩት የ hair clipper እንግዲህ ይህን ይመስላል። ለማንኛውም ውስጡ ላይ ምን እንዳለ እሺ፣ እንግዲህ በቻርጅ የሚሰራ ነው። C type charge አለን እዚህ ጋር። ያው full charge አድርገን ነው የምንጠቀመው። በተለይ እስከ 2 ሰዓት ቻርጅ መደረግ አለበት ይላል ይህ hair clipper። Manual እናገኛለን። Manual ኡ ማንበቡ ይጠቅማል። የተወሰነ ማየት አለብን። የተወሰነ ቅድም አይቼው ነበር እኔ እና 2 ሰዓት ቻርጅ ካደረግን በኋላ መንቀል ነው ያለብን እና ደግሞ በተከታታይ መጠቀም የለብንም ይላል። አንዴ ቻርጅ አድርገን ከተጠቀምን በኋላ ድጋሚ ቻርጅ አድርገን መጠቀም የለብንም። የተወሰነ ሰዓት ማሳረፍ አለብን ይላል። ይሄ እቃ manual ኡ ላይ ነው። እንግዲህ እዚህ ጋር ያው ዘይት አለን። ያው ዘይት ይፈልጋል ይህ hair clipper። እንደገና ደግሞ እዚህ ጋር comb ኦች አሉ። 1 ሚሊ ሜትር፣ 2 ሚሊ ሜትር፣ 3 ሚሊ ሜትር እንደፈለግን ለመቁረጥ እንዲመቸን የሚያገለግል comb ኡን የተለያየ comb ኦች አሉን። ከቆረጥን በኋላ ይህ የምናጸዳበት መጥረጊያ ያለን ዘይት አለ እዚህ ማለት ነው። እና እንግዲህ ይሄን ይመስላል hair clipper ኡ እንዲህ ይመስላል። እንግዲህ እዚህ ጋር ቻርጅ የምንሰካበት ነው። C type charge ሰክተን charge እናደርጋለን። እዚህ ጋር charge ካደረግን በኋላ 2 ሰዓት full charge ካደረግን በኋላ on ማድረግ ነው። Already charge ሆኗል ይህ hair clipper። Cut ኡን በደንብ ቅርጽ እንዲያወጣ ከፈለግን ይህን ፈተን ውስጡን gap ኡን ማስተካከል እንችላለን። በደንብ ማቃረብ እንችላለን። ይህን ፈተን ነው የምናስተካክለው። መጀመሪያ ከታች እንፈታለን። ከዚህ ጋር ከፈታን በኋላ ከዛ እዚህ እንፈታለን። ከዛ ማስተካከል እንችላለን ማለት ነው። በደንብ የምንቆርጠውን gap ያው በደንብ trim እንዲያደርግልን፣ በደንብ እንዲያነሳልን፣ ቅርጽ እንዲያወጣልን ማለት ነው። ይህን ፈተን ማስተካከል እንችላለን። እዚህ ጋር እንግዲህ የምናየው comb አለ። ለማንኛውም ግን እዚህ ቻናል ላይ አዲስ ከሆናችሁ ወይንም ደግሞ ይህን ቪዲዮ ከወደዳችሁ subscribe እና like አድርጉ። እንደዚሁ ለየት ያለ እቃዎችን እዚህ unbox እና review እናደርጋለን። እንግዲህ comb ኡ እዚህ ጋር እንደምናየው የ gap ለማስተካከል ነው። እንግዲህ እዚህ ጋር gap ኡን እየጨመርን ይሄ ዘይት አለን እዚህ ጋር ብረቱ ላይ የምንከተው፣ ብረቱ ላይ የምንጨምረው ዘይት። Okay፣ ይሄ መሸፈኛ ነው። ከጨረስን በኋላ ሸፍነን እናስቀምጣለን ማለት ነው። ይህ ዋጋው የሚሸጠው 2000 ብር ነው የሚሸጠው። የት እንደምታገኙት description ላይ ከታች አስቀምጥላችኋለሁ። እንግዲህ አዲስ ከሆናችሁ እዚህ ቻናል ላይ subscribe አድርጉ፣ like አድርጉ። እንደዚሁ ለየት ያለ አዳዲስ እቃዎችን unbox እና review እዚህ እናደርጋለን። በሚቀጥለው እስክንገናኝ ሰላም።